ላሜ ቦራ፣ እድሜሽ በርካታ ነው፣ ዝናሽ ክብር ታሪክ ያለው። ምንድነው ነገሩ ስላንቺ ክፉ ደግ አወሩ? ይቀየር ወይ ስምሽ የተጠራሽበት የእስከ ዛሬው በቅቶሽ? ምናልባት ምናልባት የተሳካ እንደሆን አጠራር ሲለወጥ እንደ ዕድልም ቢሆን ብዙ ግራ ገባሽ እንዳልነበርሽና እንዳልተንበሸበሽ። ነገር ተቀይሮ ወጦት የላትም አሉሽ። ግትሽ ተርፎ ፈሶ ብዙ እንዳልተጠባሽ። ጠብተው ያደገው ዳዴ የሚለውን በአንቺ የተነሳ ሁሉም ሆዱን ባሰው። ቁጥር እልፍ ሆኖ ላንቺ የሚያለቅሰው ወተት እርጎ ሆኖ ቅቤና አይቡ ያኔ የሚደነቀው አሬራ አጓቱ በአይነቱ ካየነው። ጊዜያቶችን ቆጠርን ሚዛን ዝቅ ብሎ አብረን ከወረድን ወይፈንሽ ገደርሽ ኮርማና በሬሽ ያንቺ እናትነት ጠብ አለ ቢላቸው በረት ባዶ አድርገው መስኮነ ቤታቸው። አርሶ እንዳልበላ ገበሬ እጅ እግሩ ታመመ፣ ልጆች ተበተኑ፣ ንብረቱ ተመመ። እንደየሃይማኖቱ ይጮሁ ይጮሁ ቀሳውስቱ መስጊድ አድባራቱ ምንድነው ዝምታው ችላ የሚባል ነው ወይ? ሞፈርና ቀንበር ተሰቅሎ ከቀረ ቆየ አይደለም ወይ? እምነት እንደ ቋንቋው በባህሏ ያለው መጽሐፍ ገላጩ ፍየል ቆዳ ልኮ ክታብ የሚያበጀው እኮይ ቢጣጣ ብሎም የደይ ጣጣ ቀይ ጥቁር ገብስማ ኮርማ ነጭ የሚያርደው ባለአውሊያው ቃልቻ አቴቴ ጨለዋ በሙዳይ ናሪያ ወንዝ ዳር አሬቻ እንደየቋንቋቸው እኮ አትለምኑም ወይ ላሜ ቦራ ነጥፋ እንቅልፍ ይተኛሉ።
ዶሮ ትልቁ የኢትዮጵያ ባህል ነው አይደል ማሚ?
አዎ።
ጎረቤቱ ተጠራርቶ አብሮነቱን በደንብ የሚያጠናክርበት አንዱ የዶሮ የምግብ ስርዓታችን ነው።
እውነት ትልቁ የእንግዳ ክብር የምትገልጸው ዶሮ ሰርተህ የቆየህ እንደሆነ ነው። እንደገና ለአባወራና ለመጣው እንግዳ ፈረሰኛ ትልቅ ክብር አለው።
ቀደም ሲል አንቺ ወጣት እያለሽ እንዴት ነበረ የበዓል ስርዓቶች? በጣም በርካታ እሴቶች አሉን እኛ እንደ ኢትዮጵያ አብሮነትን የሚያጠናክሩ በዓል አከባበሮች እንዴት ነበሩ?
የኔን ቤተሰብ የኔን ወላጆች ወይም የእድገቴን ሁኔታ ብነግርህ በግ ይቆማል። 2 ቀን ሲቀረው ዶሮዎች አሉ፣ ቅርጫ አለ፣ ትልቅ ብረት ድስት አለ። በእድሜ ያየሁት ያ ትልቅ ብረት ድስት የበጉን ስጋ ባልጫ መልክ ይችለዋል፣ ከነመረቁ ከነሽንኩርቱ። ያ ሁሉ ጎረቤትና ያ ሁሉ ቤተዘመድ እየተጨለፈ ሳይሆን ትልቅ ትሪ ላይ፣ ትልቅ ሞሰብ ላይ፣ ትልቅ ሳህን ላይ መገልበጥ ነው።
ከዛ ሁሉም ሰው ከቦ ነው የሚበላው።
አዎ፣ ከቦ ነው የሚበላው፣ በሞሰብ ነው።
ያ ነገር በጣም አብሮነታችንን ከፍ አድርጎት ቆይቷል።
አዎ፣ በጣም።
በነገራችን ላይ ማሚ፣ እኔም ባደግኩበት አካባቢ እህል ውሃ እንደ ስጋው ደግሞ።